ውስጥ ነው ስለ ጦርነት የምትማሪው። በእርስ በርስ እልቂት ውስጥ ነው ማን እንደሆንሽ ክፋቱን፣ መጥፎነቱን፣ አረመኔነቱን፣ መንፈስን የሚገድል ነገር መሆኑን የምታውቂው እሳት ውስጥ ከገባሽ በኋላ ነው። ለምንድን ነው እንደዛ የሚሆነው? እባካችሁ መዝገብሽ ያለው ልብሽ ባለበት ቦታ ነው። የሰው ልጅ ትኩረት፣ የሰው ልጅ አይኑ፣ ጆሮ፣ ሰው የሚያስበው በውስጡ ስሜት የሚያደርገው ነገር ይሆናል። የሚያወራ ሰውማ እኮ ሞልቷል። አሁን እኮ የሀገር ሕዝብ እኮ የተፎገረው እንዴት ነው ታውቂያለሽ? የሚያወራውን ያምናል፣ የሚጽፈውን ያምናል። ፌስቡክ ላይ ስለጻፈ፣ ዩቲዩብ ላይ ቁጭ ብሎ ስለተነተነ ብቻ፣ life ኡን ሳያይ፣ ትዳሩን ሳይመለከት፣ ቢዝነሱን ሳያይ፣ አንድ ሰው ስላወራ ብቻ፣ ስለተናገረ ብቻ፣ አንተ ስላወራ አይደለም የሆነ ሰው ሊል ይችላል probably ማለት ነው። ህይወቴን check አድርገው። ሰው ለመርካት almost ምንም አያስፈልገው። ለመደሰት፣ ለሰላም ፈጣሪና ፈጣሪ ብቻ ነው የሚያስፈልገው። ሌላው ሁሉ ጨዋታና ቀልድ ነው። ወይ 1 ትሪሊየን percent። እኔ የኔን ስኬት ግን ተመልከቱ ሰዎች። አዲስ አበባ ኢትዮጵያ። ክቡራትና ክቡራን እንደምን አላችሁ? ለኢትዮጵያ ብርሃን የሬዲዮ ዝግጅት ተጀምሯል። ማን ያዘዋል እሸቱ፣ ሰላም ቡዛየውና ዲጃማን እዚህ ስቱዲዮ እንገኛለን። እንደተለመደው የሚያነቃቃና የሚያስተምር ብርሃንን የሚጨምር መረጃ ወደ እናንተ እናቀብላለን። እንዴት ነሽ?
ፕሮግራማችን ለኢትዮጵያ ብርሃን።
ለኢትዮጵያ ብርሃን። አሜን።
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ብርሃን የሰው ልጅ ትክክለኛ ማንነቱ መገለጫ ነው። ሰው ምንድን ነው ብትይ፣ አሁን እንግዲህ ሀገራችን ላይ ሰው ብሔር መስሏቸው የሚከፋፈሉ ሰዎች አሉ። ገባሽ? የሚጣሉ፣ የሚጋጩ፣ ዘረኛ የሚሆኑ ሰዎች አሉ። ኢትዮጵያ ላይ ብቻ ሳይሆን ከኢትዮጵያም ውጭ ጭምር ማለት ነው። ግን የሰው ልጅን እንደው በምንም መግለጽ አይቻልም መንፈሱን፣ ግን በፀሐይ መመሰል ትችያለሽ፣ በብርሃን መመሰል ትችያለሽ። እያንዳንዳችሁ ይህን የምታደምጡ ሰዎች እናንተ ብርሃን ናችሁ። ኦ ማን ያዘዋል በህይወቴ ብዙ ጨለማ ሞልቶ ምንድን ነው አንተ ብርሃን የምትለኝ ልትይ ትችያለሽ። ምናልባት ማለት ነው maybe በገንዘብ ጨለማ ውስጥ ትችያለሽ። ትዳርሽ ላይ መጥፎ ነገር ሊኖር ይችላል። ሀገሪቱ ላይ እያየን ነው። አሁን ሰው በሃይማኖት ይጋጫል። ገባሽ? መሆን የሌለባቸው ነገሮች ሲሆኑ ትመለከቻለሽ። ለምንድን ነው የሚሆኑት? ምክንያቱም ሰዎች ብርሃናዊ ማንነታቸውን አላገኙም። ያ ብርሃናዊ ማንነት የኔና ያንቺ 100% አንድ ነው፣ አንድ ነው። በእውነት ነው ምልሽ። በድፍረት በዚህ ሬዲዮ ፕሮግራም ብዙ ሰው ምናልባት እያደመጠን ሊሆን ይችላል። በድፍረት ማወራው ይሄንን ማንነት ያገኘ ሰው በጣም በጣም ጥቂት ነው። ብዙ ስኬታማ ሰው ነው ያውቃለሁ። ብዙ ብር ያለው አውቃለሁ። ብዙ ዝነኛ አውቃለሁ። ብዙ ተከታይ ያላቸው ሰዎች አሉ። ስልጣን ያላቸው ሰዎች አሉ። ብርሃናዊ የሚያንጸባርቅ ማንነታቸውን ያገኙ ሰዎች ብዙ አይደሉም። ከዚህ የተነሳ እኮ አሁን ኢትዮጵያ ውስጥ መኖር በጣም ተስፋ ያስቆረጠን ማለት ነው። በጦርነት ውስጥ ነው ስለ ጦርነት የምትማሪው። በእርስ በርስ እልቂት ውስጥ ነው ማን እንደሆንሽ ክፋቱን፣ መጥፎነቱን፣ አረመኔነቱን፣ መንፈስን የሚገድል ነገር መሆኑን የምታውቂው እሳት ውስጥ ከገባሽ በኋላ ነው። ለምንድን ነው እንደዛ የሚሆነው? እባካችሁ ለምንድን ነው ሁሌ ሃይማኖት ከሃይማኖት እስኪጋጭ የምንጠብቀው? ለምንድን ነው እርስ በእርስ እልቂት እስኪመጣ የምንጠብቀው? ለምንድን ነው በግድያ የምንማረው? በረሃብ በጦርነት የምንማረው? ለምንድን ነው ግን የማንነቃው? ለምንድን ነው የማንማረው? ለምንድን ነው ኃላፊነት ለምንድን ነው የማንጠይቀው? ለምን? አሪፍ ጥያቄ ነው። ለምን ሁል ጊዜ ኢትዮጵያ ውስጥ እንደዚህ አይነት ችግር ይመጣል? ለምን ሃይማኖት ከሃይማኖት ይጋጫል? ለምን ሰዎች ይራባሉ? ለምን በደስታ በመትረፍረፍ ጥያቄያችን እየመለስን ለምንድን ነው የማንኖረው? ለምን ይመስላችኋል? ሰዎች
ለምን ይመስላል በአንተ እይታ እንደዚህ አይነት አለመረጋጋት ውስጥ የሚገቡት?
ራሳቸውን አያውቁም፣ አምላካቸውን አያውቁም። ህይወት ምን እንደሆነ አልበረበሩም፣ አልጠየቁም። ሙሉ ትኩረታቸው ያለው ከነሱ ውጭ ያለው ዓለም ላይ ነው። የሚኖሩት በደመ ነፍስ ነው። የተነገራቸውን ነገር ብቻ ተሸክመው ይኖራሉ።
አይጠይቁም፣ አይበረብሩም፣ ወደ ውስጣቸው አይመጡም፣ ዝም አይሉም፣ ጸሎት meditate አያደርጉም። ከዚህ ቀደም ካለፉ ሰዎች አይማሩም። በመንጋ ነው የሚመሩት፣ በደመ ነፍስ ነው የሚመሩት። አፋቸው ላይ መጣውን ያወራሉ። የተባሉትን አሜን ብለው ይቀበላሉ። ጥበብን አይፈልጉም፣ አምላክን አይፈልጉም፣ መረዳት የላቸውም። የእኔ ጥያቄ ሁል ጊዜ የማወራው ነገር የሰው ልጆች ውስጥ ጥበብ አለ። አንቺ ውስጥ ረቂቅ የሆነ ጥበብ አለ። አንዳንድ ጊዜ እኔ በ coaching ፕሮግራሜ በሴሚናሪ ሁሌ የማወራው ነገር አለ። ከእናንተ ውስጥ አሮጌውን ሀሳብ ነው ማወጣው እንጂ አዲስ ነገር አልጨምርም። ምክንያቱም እናንተ ውስጥ ይገርመኛል፣ አንዳንድ ደንበኞቼን እያስተማርካቸው ከሆነ session በኋላ ሰዎቹ ብዙ ነገር ያውቃሉ፣ ሲያወሩ ያስደነግጥሻል ማለት ነው። ምክንያቱም አሁን ትክክለኛው ትምህርት እኛ ውስጥ የገባውን የተንሻፈፈ አስተምህሮት ማውጣት ነው። የሚያወራ ሰውማ እኮ ሞልቷል። አሁን እኮ የሀገር ሕዝብ እኮ የተፎገረው እንዴት ነው ታውቂያለሽ? የሚያወራውን ያምናል፣ የሚጽፈውን ያምናል። ፌስቡክ ላይ ስለጻፈ፣ ዩቲዩብ ላይ ቁጭ ብሎ ስለተነተነ ብቻ life ኡን ሳያይ፣ ትዳሩን ሳይመለከት፣ ቢዝነሱን ሳያይ አንድ ሰው ስላወራ ብቻ፣ ሌላ ምንም እኮ ስለተናገረ ብቻ፣ አንተ ስላወራ አይደለም የሆነ ሰው ሊል ይችላል probably ማለት ነው። ህይወቴን check አድርገው። ልብ ትክክለኛ ሰው ድርጊት ነው የሚያደምጠው። በነገራችን ላይ የነቃ ሰው በተለይ እኔ አሁን መተሽ ምንም ብታወሪ okay that's 5% እንዲህ ነኝ እንደዚህ ሰዎችን ስቀጥር ከዚህ ቀደም እንዲህ ያደርጋለሁ ጎበዝ ሄድሽ ያወራሉ፣ ያሳምኑሻል። ሲገቡ ግን የለም። አሁን ስራ ማድመጥ ብንችል ስራ ብቻ አይደለም ድርጊት ብቻ ሳይሆን ይኸውልሽ አንዴ ሁለቴ ላደርግ ይችላል። ጠባዬ ነው ደግነት፣ ጠባዬ ነው ወይ ማድረግ መስራት፣ ጠባዬ ነው ደሜ ውስጥ አለ፣ ደጋግሜ ነው ያደረግኩት። ያን ስትመለከቺ ይሄ ዓለም አንቺን trick አያደርግሽም። የማንም የፌስቡክ post፣ የዩቲዩብ ቪዲዮ፣ ቲክቶክ ላይ የምታየው ነገር of course ሊያስተምርሽ ይችላል። I don't care ተማሪ ከማንም ሰው፣ ግን የምትከተዩ ሰው፣ አርአያ ሰብ የምታደርጊው ሰው፣ መሪዬ ነው የምትይው ሰው ከመከተልሽ በፊት በጣም መጠንቀቅ መቻል አለብሽ። በተለይ እኛ ሀገር ብዙ የምትከተያቸው ሰዎች የሉ። በጣም ብዙ የምትከተያቸው ሰዎች የሉም። እኛ ላይ ብቻ አይደለም፣ ዓለም ላይ የሉም። ዓለም ላይ የሉም። በጣም ጥቂት ናቸው። በጣም ትንሽ ናቸው። ከጠፉ ራሳችንን እንከተል፣ አምላካችንን እንከተል፣ ተፈጥሮን እንከተል። እኔም ማደግ አንቺም ማደግ ትችያለሽ። ሙስሊሙም ክርስቲያኑም ለኢትዮጵያ ውበት ነው። They can live፣ ሁለቱም መኖር ይችላሉ። ችግር የለውም። መስጊድ ኖረ ማለት ቤተክርስቲያን መኖር የለበትም ማለት አይደለም። ሁለቱም አንድ ላይ እውነት መሆኑን የምታውቂው የእውነት እንዲሁም አንድ ሃይማኖት ትክክል መሆኑን የምታውቂው። እኔ ለምሳሌ በህይወቴ ያስተማሩ የሚገርሙ መንፈሳዊ መምህሮች አሉ። የሚገራርሙ የእውነት እግዚአብሔርን ያወቁ አሉ። ለምሳሌ አንዱ አቡነ ሽኖዳ ናቸው። የግብፅ ኦርቶዶክስ ተዋሕዶ ፓትርያርክ የነበሩ ናቸው። እሳቸው ሲሞቱ ግብፅ ሀገር ሙስሊሞች ናቸው የቀበሯቸው። ሙስሊሞች አልቅሰው ሀገራችን አባት አጣች ብለው እሳቸው ሲሰብኩ ደስ ካላቸው ከቁርአን ይጠቅሳሉ። ደስ ያላቸው ቤተክርስቲያን አውደ ምሕረት ላይ ቆመው ሙስሊም እህትና ወንድሞቻችን እንደዚህ ይላሉ ይሄንን ነገር ብለው ክርስቲያኖችን ያስተምራሉ። ለምን? እሳቸው የነሱ አባት ናቸው። አይሽ ሃይማኖቶች አንድ እንዲሆኑ ያላደረጉት ጥረት የለም። አንድነት ላይ እንዲያተኩሩ ማለት ነው። ገባሽ? ግን ሰዎች ይሄንን understand እንዳያደርጉ ገባሽ? አንድ ክርስቲያኖች ሙስሊምን መውደድ ወይ ሙስሊሞች ክርስቲያንን መውደድ ሞት ይመስላቸዋል። ለምን? አንድ የሚያደርግ አላቸው ወይም እግዚአብሔራቸውን ስላላገኙ ማለት ነው። የሚገርምሽ ታውቂያለሽ፣ አንቺ በጣም ወደ ፈጣሪ እየቀረብሽ ስትመጪ፣ ወደ ፈጣሪ እየቀረብሽ በጣም ስትመጪ በእውነት እንኳን ለሰው ለጉንዳን ማሰብ ትጀምሪያለሽ። ለዛፉ ማሰብ እንኳን ሰው ሆኖ በፈጣሪ አምሳል ተፈጥሮ ፈጣሪ አለኝ ብሎ የሚያመልከውን ሰው ይቅርና በእውነት ለድንጋዩ ታዝኛለሽ። ምክንያቱም በሁሉም ሃይማኖት ብትሄጂ የምንከተላቸው መምህራን ያደረጉት ነገር ይህንን ነው። የሰበኩት ሰላምን፣ አንድነትን፣ ፍቅርን ነው። ይሄ ግን በየሃይማኖቱ የተዘገዘጉ በሃይማኖቱ በኩል ገንዘብ የሚያገኙ ሰዎች ደስ አይላቸውም፣ ደስ አይላቸውም፣ ያናዳቸዋል። ገባሽ? ምክንያቱም በእያንዳንዱ ስብከት ጋር ብትሄጂ፣ ሁሉም ጋር አይደለም፣ ስለ ሌላው ሃይማኖት ነው የሚወራው። ስለ ሌላው ሃይማኖት ክፋት፣ ሌላ ሃይማኖት ሊያጠቃ ነው፣ እየመጣብህ ነው፣ ሊገል ነው። እስቲ ስለ ፈጣሪ ንገረኝ በእናትህ። የኔ ምድር ይሄ የኔ ምድር አይደለም፣ እንዲሁ ይሄ የኔ ምድር አይደለም። እዚህ ምድር ላይ አልቆይም። ሀብታም ልሁን ድሃ ልሁን አልቆይም። ይሄ የኔ ምድር አይደለም። ስለዛንኛው ምድር ንገረኝ በእናትህ። ስለ ገንዘብማ ዓለምም ይነግረኛል። ስለ መሬትም ዓለምም ይነግረኛል። ስለ ህንፃ፣ ስለ መሬት፣ ስለ ቦታ ምናምን እባክህ ስለማይቃጠለው ነገር ንገረኝ። ስለ ዘላለማዊ መንግስት ንገረኝ። ትልና ብል ስለማይበላው ንገረኝ። መደበኛ ሰው አትሁን፣ መደበኛ መሪ አትሁን። ግን ይህንን መረዳት ያለበት ሰው ጠፋ። ጥንታውያን ኢትዮጵያውያን እንደዚህ አልነበሩም፣ በነገራችን ላይ ማለት ነው። ጥንት እዚህ ሀገር ላይ የኖሩ ሰዎች ቁርአን ላይም ቤተክርስቲያን መጽሐፍ ቅዱስ ላይም ብትሄጂ የስጋ ሰዎች አይደሉም፣ ጥበበኞች ናቸው። እንኳን አብረው ለመኖር ሲዋጉ እንኳ በጥበብ ነው የሚዋጉት። ሲዋጉ እንኳ ማለት ነው። ሲያወሩ ቁርአን ላይም ስማቸው አለ፣ መጽሐፍ ቅዱስ ላይም ስማቸው አለ። ግን ጥበባቸው እኛ ጋር የለም። ዞሮብናል። የቱ ጋር አላውቅም።
እንዴት ነው መንቃት የምንችለው ከዚህ ህይወት?
በመጠየቅ፣ በማየት። በቃ ሀገሪቱ ላይ እየተካሄደ ያለው ነገር ትክክል አይደለም። አለቀ። ለዚህ ደግሞ አንድ ሰው አይደለም የሚጠይቀው፣ ሁላችንም፣ እኔን ጨምሮ አንቺን ጨምሮ ሁሉም ሰው ተጠያቂ ነው። ግን ሁል ጊዜ ሰዎች ላይ ጣት መጠቆም እንወዳለን። ጣት መጠቆም፣ ይሄ መሪ፣ ይሄ የቤተ ክርስቲያን ሰው፣ ይሄ ሼክ፣ ይሄ ፓስተር፣ ይሄ አስተማሪ ነው። ሁላችንም የታክሲ ረዳት እንሁን፣ ሹፌር እንሁን፣ የጫት ነጋዴ እንሁን፣ exporter እንሁን፣ ሀብታም እንሁን፣ ድሃ እንሁን፣ ሙስሊም እንሁን፣ ሁላችንም መጠየቅ መቻል አለብን። እዚህ ምድር ላይ በዚህ ሰዓት ያለነው ይሄንን የሀገሪቱን ጨለማ እንድናስወግድ ነው። ከየት ይጀምራል? ከእኔ ይጀምራል። እኔ ጥሩ ዜጋ፣ ጥሩ የሃይማኖት ሰው፣ ጥሩ አስተማሪ፣ ጥሩ የቢዝነስ ሰው ሳልሆን ሀገሬን ማዳን አልችልም። እኔ መጀመሪያ የራሴን ሸክም ማስወገድ አለብኝ። እኔ መጀመሪያ የፍቅር ሰው መሆን አለብኝ። እኔ መጀመሪያ በስነ ምግባር መኖር አለብኝ። እኔ መጀመሪያ ለሀገሬ ሸክም ሳይሆን መፍትሄ መሆን አለብኝ። መጀመሪያ እኔ ከማውራቴ በፊት፣ ከመፖሰቴ በፊት፣ ከመተቸቴ በፊት፣ ከማጥላላቴ በፊት አስቀድሜ እኔ ስለወጥ ከዛ አንቺ ለውጥሻለሁ። እኔ ብርሃን ሲሆን የአንቺ ጨለማ መወገድ ይጀምራል። እውር እውርን ቢይዘው ተያይዞ ገደል ነው የሚገቡት። እውር ሆኖ ሌላ እውር ጋር ይሄዳል። ይኸው እስቲ አንተ social media ላይ የምትከታተለውን ሰውዬ እስቲ የሚጽፈውን ጽሁፍ እየው። ብትችል ቤቱን ፈልግና እስቲ አግኝ፣ ምን እያደረገ እንደሚውል እየው። የእውነት ደስተኛ ነው? የእውነት በዓላማ ይኖራል? የእውነት የሚለውን ያወራል? የእውነት ያንተን ትኩረት፣ ያንተን like፣ ያንተን comment ይገባዋል ያ ሰው? አይ፣ ብዙ ሰው አይገባውም። ለምን? መጠየቅ ስላልቻልን ማለት ነው። ስንቴ ልባችን ተሰበረ፣ ማይሆኑ ሰዎችን ተከትለን እነሱን ስንቴ ልባችን ተሰበረ፣ ስንቴ ያለቀስን፣ ስንቴ ራሳችንን ጠላን። ግን አምላካችን በራችን ላይ ቆሞ እያንኳኳ ነው።
አንሰማውም እንጂ።
አዎ፣ we don't አንሰማው፣ አንሰማው፣ አንሰማው። ለምንም አንሰማው? እንዳንሰማው ሆነናል። እየሰማን ያለነው የዓለምን ጥላቻ፣ የዓለምን መከፋፈል፣ የዓለምን ግድያ፣ የዓለምን መጥፎ ወሬ እየሰማን በየት በኩል አምላካችንን እንስማ? በየት በኩል inspired እንሁን? በየት በኩል መፍትሄ እናምጣ? ዘለን ሄደን ምድራዊ መፍትሄ ላይ ነው ፊጥ የምንለው ማለት ነው። ምድር ደግሞ ዞሮባታል። እንደዚህ ዞሮባት አያውቅም። እንደዚህ ግራ ተጋብታ አታውቅም። እንደዚህ ሰው በእውነት አሳዛኝ ሆኖ አያውቅም። እንደዚህ የሰው ህይወት ከንቱ የሆነበት ዘመን ቢኖር ይሄ ነው። ይሄ ነው። ሰዎች ኢትዮጵያ ውስጥ ብቻ አይደለም፣ ሌላ ዓለም ላይ ብትሄዱ እንደዛ ነው። ይሄ የኢትዮጵያ ችግር ብቻ የዓለም ሁሉ ችግር ነው። Humanity ሰብአዊነት የተሰቀለበት ሰሞን ነው። ስቃይ ላይ ያለበት ሰሞን ነው። መድረስ አለብን። መድረስ ይገባል። አልረፈደም፣ አልረፈደም። ግን አሁንም ድረስ በግድያ ምታምን፣ በሞት ምታምን፣ ሰውን በማጥቃት ምታምን፣ በማጥፋት በማቃጠል ምታምን፣ በማረድ ምታምን፣ በድንጋይ ምታምን፣ control የምታምን ከሆነ አልገባም። ይሄ ነገር ከዚህ ቀደም በጣም ተሞክሮ ውጤታማ አልሆነም። በቃ መፍት ፍሬ ሊያመጣ አልቻለም፣ ሊለውጥ አልቻለም። ችግሩ የባሰ እንጂ ሊቀንስ አልቻለም።
እየተደጋገመ ይመጣል።
አዎ።
ተመሳሳይ አይነት ችግር ከዛሬ 5 ዓመት በፊትም ከዛሬ ስንት ዓመት በፊትም ተመሳሳይ አይነት ችግር።
ሁል ጊዜ። አልበርት አይንስታይን ምን ይላል? "Doing the same thing and expecting different result is insanity" ይላል። ቂልነት ማለት፣ ጅልነት ማለት አንድ አይነት ነገር እያደረጉ የተለየ ውጤት መጠበቅ ነው። አንድ አይነት ነገር እያደረጉ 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 የተለየ ውጤት አይመጣም። እስቲ ደግሞ እንለውጥ። እስቲ አፋችንን እንዝጋና መተቸት እናቁም በቀላሉ። እስቲ ሰዎችን ለመረዳት እንሞክር። እስቲ ራሳችንን እንረዳ። እስቲ ከመንጋ ውስጥ እንውጣ። ይህ ከጫጫታ ከ social media ው ራቅ እንበልና እስቲ ከዛፉ እንማር፣ እስቲ ከድንጋዩ እንማር፣ እስቲ ከፀሐይ እንማር። እስቲ ፈጣሪ የእኛ መሪያችን ይሁን፣ guidance ኣችን ይሁን። ገባሽ? ሰው ይሄ ጥበብ ያለው ሰው የምትከተዩ ሰው ጠፋ። ሁሉም ትኩረቱ ምድር ላይ ሆነ። ሁሉም ተቺ ሆነ። ሁሉም አማራሪ ሆነ። ሁሉም ጥላቻ ነው የሚያወራው።
የሚተቹ ሰዎች ደግሞ ማለት ነው፣ ለምንድን ነው የምትተቸው? የቀየርከው ነገር አለ እንዴ? ይህን ዜና ስሰማ እንዴ ዓለም ያለችበትን situation አውቃለሁ። በቃ ማወቁ
ምን ማወቁ ምን ጠቀመ?
እኮ ማወቁ በቃ መፍትሄ ላይሰጥ ነገር ዝም ብሎ ሲያወራ ይውላል። Energy ውን እዛ ላይ ይጨርሳል፣ ኃይሉን ይጨርሳል። ብዙ ነገሩን ነው የሚያጣው።
Of course መጥፎ ዜና መስማት ምንም ጥቅም የለውም። ምንም ልበላችሁ ዜሮ፣ ምንም ጥቅም የለውም። ለምን መሰለሽ? እዚህ ምድር ላይ አላህ በይው እግዚአብሔር infinite በጎ ነገሮችን ያደርጋል። ማንም ሰው ያንን አያወራም። ቤተ ክርስቲያን ሳትቃጠል፣ መስጊድ ሳይፈርስ ፈጣሪ ወይም አላህ ጠብቆ ብዙ ዘመን አኑሯል። ድንገት የሆነ የዞረበት ሰው ወይም ቡድን ይነሳና አንዱን ሲያጎድል እንላለን። ያኔ ለምን አላመሰገንም? ባልተቃጠለ ሰዓት፣ ባልጠፋ ሰዓት፣ በሰላም በኖርን ሰዓት፣ ባስቀደስን ሄደን ሶላት በሰገድን ሰዓት ምንም ብለን ፈጣሪን በዛ ላይ ብሎ እሰይ እሰይ አላህ ይኑር ፈጣሪ ይኑር ጠብቆናል አላልንም። ሲቃጠል what አየሽ፣ ታሞ ሁል ጊዜ attention የምናደርገው የሆነ ነገር ሲጠፋ ነው። በኖረ ሰዓት አንጠብቀው፣ በኖረ ሰዓት አንገለገልበትም። መዝገብሽ ያለው ልብሽ ባለበት ቦታ ነው። ገባሽ?
አዎ።
የሰው ልጅ ትኩረት፣ የሰው ልጅ አይኑ፣ ጆሮ፣ ሰው የሚያስበው በውስጡ ስሜት የሚያደርገው ነገር ይሆናል። ለምሳሌ እንበልና መልካም የሆኑ የክርስቲያንና የሙስሊም ግንኙነቶች ላይ ብናተኩር ይሄ ነገር እያደገ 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 ይመጣል። ኢትዮጵያ ዓለማችን ላይ ካሉ ሀገራት ሁሉ ሃይማኖቶች በሰላም የሚኖሩባት ሀገር of course እኮ ናት። የምር ሙስሊምና ክርስቲያን አንድ ላይ የሚበላበት፣ የሚጠጣበት፣ የሚከባበርበት ሀገር እኮ ይሄ እኮ ነው። የትም ብትሄጂ ይሄንን አታገኝም። እውነቱ ይወራ ከተባለ ቀሽም ሆነን marketing የማንችል ሰው ሆነን እንጂ አሜሪካን ሀገር የሚኖሩ ሙስሊሞች እንዴት እንደሚሰቃዩ ብትመለከች ማለት ነው። እንዴት እንደሚገለሉ ብትመለከች፣ እንዴት እንደሚሳቀቁ። ጓደኛዬ ጆ ጺም አለው፣ ገባሽ?
አዎ።
እና ሙስሊም ይመስላል እና ሁሌ ያስቆሙታል airport ውስጥ ምናምን ነገር እና ሲያዩ እንዲሁም እሱ የ US Army አባል አለው የተለየ ፓስፖርት ይደነግጣሉ። ከዛ ማለት ነው እንደ alien ነው የሚያዩቸው ማለት ነው። እኛ ሀገር እሱ ራሱ ና በጣም እኮ ነው ግን ይሄ ነገር ደስ የሚለዋል በጣም like አሚራ የኛ team ነች። ይገርመዋል ያለንን interaction፣ ያለንን communication። You know what፣ እንደዚህ አይነት ፍቅር አለ ግን አናወራ፣ ሚዲያ የማያወራ እንደዚህ ነው እንደዛ ነው እንደዛ ነው። Attention ስለሚይዝ፣ በጣም ቀላል ስለሆነ፣ ዓለምን ለማደነጋገር ስለሚያመች ስለ ልዩነቱ በጣም አወራለሁ፣ እፖስታለሁ፣ እጽፋለሁ፣ እተነትናለሁ፣ ህዝቤን አሸብረዋለሁ። ልክ ፈጣሪ እንደሌለ፣ ልክ አምላክ እንደማይጠብቀን፣ ገባሽ? ተስፋ አስቆርጣለሁ። እዛ ላይ ነው የኔን business make የማደርገው ማለት ነው። ስለዚህ ይሄን ስታቂ
እነዛም ሰዎች እኮ ከዚህ information ሰዎች ይጠቀማሉ ብለው ስለሚያስቡ ነው እንደዛ የሚያደርጉት። ራሳቸውም አልነቁም።
አዎ፣ አልነቁም፣ ተኝተዋል፣ እውር ናቸው።
ትንንሽ እውሮች እኛን ደግሞ እየመሩ ነው። እውር እውርን ምንድን ነው? ጥበብ የለም፣ መረዳት የለም፣ ማስተዋል የለም። ምን ማለት ነው መጥፎ ነገር ማየት? ለአንድ በጣም ለነቃ፣ እንደው ምን ብዬ ልንገርሽ፣ እንደው ፈጣሪ ቢልክልን በጣም እንደው የነቃና የበራለት ሰው፣ ሁሉን ነገር የሚያውቅ፣ ምን ስናደርግ ምን እንደሚሆን የሚያውቅ ሰው ቢመጣ፣ ገባሽ? Like ብንጠይቀው፣ ቆይ ይሄን መጥፎ ዜና መስማቴ ምንድን ነው ብትይው፣ መጥፎ ነገር ወደ ህይወት ያመጣል። መጽሐፍ ቅዱስ ላይ እኮ በግልጽ ከምታዩትና ከምትሰሙት ተቆጠቡ ይላል። በግልጽ ማለት ነው።
ከምታወሩት የአፋችሁ
እሱ ደግሞ ሌላ ነው። እሱ ሌላ ነው። እሱ ደግሞ ሌላ ነው። ሌላ የሰው ልጅ ብቸኛ ጸጋው ማውራቱ ማለት ፈጣሪን ራሱ የሚያስገርመው የሰው ልጅ ተፈጥሮ ያወራል። መላእክት አያወሩም እኮ፣ ፈጣሪ አያወራም። ታውቂያለሽ? መንፈስ ነው፣ ማውራት አይችልም ፈጣሪ። በእኛ በኩል ሊያወራ ይችላል። Maybe ድንጋይም ሊያዋራ ይችላል። ግን ሰው ሙታን የሞቱ ነፍሳት ማውራት አይችሉም። መላእክት ማውራት አይችሉም። ከፈለጉ አንቺ ሊጠቀሙ ይችላሉ። አንቺ ግን ማውራት ትችያለሽ። የማውራትን አቅም እንደው ሰው ቢረዳ፣ ማውራት ምን እንደሆነ፣ መናገር ምን እንደሆነ፣ ምን አይነት ኃይል እንዳለ ቢያውቁ ሰዎች አያወሩም። በጣም ስትበቂ፣ በጣም ስትበሲ፣ በጣም የበቃሽ ሴት ስትሆኚ አታወሪ። በነገራችን ዝም ነው የምትይው። በጣም እስቲ በሃይማኖትሽ የበቁ ሰዎችን ፈልገሽ ገዳም ውስጥ ያገኝ፣ አያወሩም። አያወሩም። የሚያወሩት መቼ ነው? የሚያወሩት ነገር በውስጣቸው ሀሳቡ ትክክለኛ ስሜት ሲፈጥርላቸው ወይም ከአምላክ መሆኑን ሲያውቁ speak። መደበኛውን ሰው ግን ተመልከች፣ ዝም ብሎ ነው የሚያወራው። Talking, talking። እኔ እኮ ጎበዝ አይደለሁም፣ አልችልም፣ ይህች ሀገር እኮ በጣም ኑሮ ተወዷል። የሚያወራውን ነገር ራሱ አያውቅም፣ አያስተውልም፣ ጥበብ የለውም። ለምን? ስላላወቀ ነው። በነገራችን ላይ ማለት ነው። ስለ ቢያውቅ አያደርግም። ስለዚህ የምታዩ ነገር ሄዶ ስለሚፈጥር ትኩረትሽን መጠበቅ አለብሽ። ማትችይውን ለፈጣሪ ስጪው፣ ይጭነቀው። ስራው ምንድን ነው? ስራው ምንድን ይጭነቀው፣ ራሱ ይጭነቀው፣ ራሱ take over ያደርግ። አንቺ ስለ ጮኽሽ፣ ስላበርሽ፣ በያም ቆንጨራ ይዘሽ ስለወጣሽ የሚፈጠር ምንም ነገር የለም። የኔ እህት፣ ቢፈጠርም እዚህ ምድር ላይ ይቀራል። የፈጣሪን ሰይፍ ተጠቀሚ። ተይው፣ አሳልፈሽ ስጪው። ይህ ዓለም ያልፋል፣ በአንድም በሌላም ማለት ነው። ይህ ዓለም ያልፋል። የማያልፍ ፍቅር ግን አለ። የማያልፍ ማስተዋል ግን አለ። የማያልፍ ደግነት ግን አለ። ገባሽ? ይህንን የምታደርጊ ከሆነ ወደ አንድነት፣ ወደ ምንጭ፣ ወደ ህይወት መምጣት ስትጀምሪ በእውነት ነው ክርስቲያኖች ሙስሊም ውስጥ አንቺነትሽን ታገኛለሽ። ሙስሊሞች ክርስቲያን ውስጥ አንቺነትሽን ታገኛለሽ። ቡዲስት ቢመጣ፣ ገባሽ? Like አረቡ ቢመጣ፣ ቻይናዊ ቢመጣ የማይለያይ አንድ የአምላክ መንፈስ ሁሉም ሰው ውስጥ አለ። ያን ማየት ወደ absolute ፍቅር ይወስድሻል። ሰው ለመርካት almost ምንም አያስፈልገው። ለመደሰት፣ ለሰላም ፈጣሪና ፈጣሪ ብቻ ነው የሚያስፈልገው። ሌላው ሁሉ ጨዋታና ቀልድ ነው። ሌላ ቢዝነስ፣ ዶላር ማምጣት፣ ህንፃ ቀልድ ነው። ዋናው serious ኡ ነገር ፈጣሪ ማለት አላህን አግኙ። ክርስቶስ በይው አግኚው፣ እመቤቴ ማርያም በያት ድብን አድርገሽ አግኛትና በመንፈስ ከረካሽ አንቺ ስኬታማ ነሽ። ምንም ነገር ማድረግ ትችላለሽ። Balance ማድረግ ስለሚቻል እኮ ነው። ረክቶ ጠንክሮ መስራት ይቻላል። ረክቶ ሁሌ አወራለሁ። እኔ እንደኔ ለፍቶ የሚሰራ ሰው የለም እዚህ ከተማ ላይ ያለው። ብዙ ጊዜ of course ብዙ ሰው አለ፣ አላውቅም፣ ብዙ ሰው ማለት ነው። ግን I work ታውቂያለሽ፣ I work ግን at the same time ውስጤ ውስጥ እርካታ አለ። ደስ ይለኛል ባገኘኋት አንድ ሰው አንድ ሰው። የሚገርምሽ አንድ ስዊድን ሀገር የምትኖር ደንበኛዬ ወጣት ነች። Coaching ፕሮግራማችንን ከጨረስን በኋላ ደወለችልኝ። Like ትናንት ወዲያ ምናምን ምናምን አርባ ምንጭ ደወለችልኝና ማን ያዘዋል አሁን ደስታዬን ላጋራ ነው የደወልኩት። ከ coaching yes ድምጿ ራሱ እንዴት ደስ ይላል። እኔ ደግሞ ብዙ ሲደውሉ ተቸግረው የሚደውሉ ብቻ ይመስለኛል። አንዳንዱ ተለውጦ ይደውላል። ደስታዬን ላጋራ ነው የደወልኩልኝ። ከ coaching ፕሮግራሙ በኋላ ሶስት ነገር ነበር ፍላጎት ያለች። አንድ፣ ቤተሰቦቼ ጋር ስለምኖር በእነሱ ተጽዕኖ ውስጥ ነበር ያለሁት፣ መውጣትና የራሴን ቤት ማግኘት። ሁለት፣ በስራ ደስተኛ አይደለም፣ የምፈልገውን ስራ መስራት።
ሶስት፣ መንጃ ፍቃድ የለኝም፣ መንጃ ፍቃድ ማውጣት፣ ሶስቱንም አሳክቻለሁ አለች። ኦ በጣም ደስ አለ።
የሚል ነገር ነው።
ደስ የሚል ነገር ነው። ግን ደስ የሚለውን አሁን ልነግርሽ ነው። ግን አለች፣ ከዚህም በላይ ደስ የሚለው ነገር ይህን ስላሳካው ሳይሆን እንዳሳካው የረዳኝን ኃይል አምላኬን አግኝቼዋለሁ።
ምንጩን አገኘች።
አዎ፣ በቃ ቢሳካም ባይሳካም የሚጨንቀኝ ሰው አይደለሁም ከዚህ በኋላ አለች። በጣም ደስ፣ እውነትሽን ነው? አዎ ስትለኝ መጀመሪያ ፈጣሪን ማውቀው ይመስለኝ ነበረ፣ ማመልከው ይመስለኝ ነበር አለች። ግን አሁን ትኩረቴን እንዴት ማድረግ እንዳለብኝ ገባኝ። Presence ኡን feel፣ okay። ይሄን ነው ሰው ያጣው። አንቺ ውስጥሽ ውስጥ አታገኝ፣ ውጭ የምትፈልጊው ነገር በሙሉ ተስፋ ያስቆርጥሻል። በጣም ያስጨንቅሻል፣ በጣም ይጎዳሻል። ውስጥሽ ውስጥ አላገኘሽውማ። ብዙ ሰዎች ችግራቸው ያ ነው። ለዛ ነው የሃይማኖት ግጭት የመጣው ማለት ነው። እኔ ውስጥ ፈጣሪን ካገኘው በእርግጠኝነት አንቺ ውስጥ እንዳለ እርግጠኛ ነኝ። እኔ ለምንድን አያዳላማ ፈጣሪ አንቺ ውስጥ፣ አንቺ ሙስሊም ሆኚ ክርስቲያን doesn't matter፣ እኔ ውስጥ ካለ አንቺ ውስጥም አለ። ምክንያቱም ፀሐይን ተመልከቱ፣ ለጥሩም ለመጥፎም እኩል ያበራል። ፈጣሪ እንደ እናት ማለት ነው። እናት መጥፎ ልጅንም ጥሩ ልጅንም አትወድም። ትክክለኛ እናት she loves her።
ትወዳለች።
Of course። ፈጣሪም እግዚአብሔር ነው ብሎ የሚያመልከውንም ይረዳዋል። አላህ ነው ብሎ የሚያመልከውንም ይረዳል።
ፈጣሪ ደግሞ ከዛም በላይ ነው። አይወዳደርም።
ውይ ውይ፣ it's deep፣ በጣም deep ነው የሚሄደው። ስለዚህ አሁን ትልቁ የሰው ልጅ ችግር መንፈሳዊነቱን ፈልጎ እንዳያገኝ ተደርጓል። ዓለም የሚጫወትበት በቃ ደስ በሚል ጨዋታ ነው። ዓለም የሚጫወትብኝ ጨዋታ ምን ብዬ፣ አንቺ እኮ ምንም እንደማትፈልጊ ታውቂያለሽ። ምንም አያስፈልግሽም። አንቺ የምትፈልጊው ፍቅርና ፍቅርን ብቻ ነው ከፈጣሪ ዘንድ እርሱ የሚመጣው። እሱን ብታገኚ ምርጥ marketer መሆን ትችያለሽ። ህልምሽ ያ ነው። You can become the best marketer። ግን ለሁላችንም የሚያስፈልገን በሁሉም ሰዓት መንፈሳዊ ንቃት ነው። ብርሃንነታችንን ማወቅ ለሁሉም ሰው እኩል ያስፈልጋል። ለሀብታሙ፣ ለድሃው፣ ለሙስሊሙም፣ ለክርስቲያኑ መንፈሳዊ ንቃት ያስፈልጋል። የሃይማኖት ለውጥ አላልኩም። ባለህበት ቦታ አለ። ትዳር አግብተሻል፣ አለ፣ እዛ ቦታ አለ። ትዳርሽን ፈተሽ ነው ያለሽው፣ አለ። በማትወጂው ስራ ውስጥ ነሽ፣ አለ። ሙስሊም አለ፣ እዛ ውስጥ አለ። እንደነገሯችሁ አይደለም፣ እንዳስተማራችሁ አይደለም። ሁሉም ቦታ በሁሉም ሰዓትና ቦታ holographic በሆነ dimension ውስጥ ነው ያለው ማለት ነው። ሁሉም ቦታ አለ። ይሄንን understand ስታደርጊ የኢትዮጵያ ችግር በሙሉ 100% መቀረፍ ይጀምራል ማለት ነው። ፖለቲከኞቻችን ጥሩ ሆኑ መጥፎ፣ ነጋዴዎቻችን ጥሩ ሆኑ መጥፎ፣ control የማያደርጉት ኃይል ያ መንፈሳዊ ኃይል ነው። Control አያደርጉትም። ከዓለም ቁጥጥር ውጪ ነው ያለው። ዓለም ያንን energy ሊቆጣጠረው አይችልም። ብቸኛው ዓለም ሁሉን ነገር መቆጣጠር ይችላል። የፈጣሪን ኃይል መቆጣጠር አይችልም። መጠቀም ነው የሚችለው ማለት ነው። ይህንን ስትረጂ ወደ ምንጭ ልምጣ። የድንጋዩ፣ የፀሐዩ፣ የአንቺ፣ የሀብታሙ፣ የድሃው፣ የሙስሊም፣ የክርስቲያኑ አንድ ምንጭ አለ። ልክ አንዲት ፀሐይ አሜሪካም አላስካም የትም ምድር ላይ እንደምታበራው አንዲት ፀሐይ ነች። ሌላ ምንም የለም። አንድ የትም ሂጂ የትም ፀሐይ ብርሃን ካለ፣ ክቡራትና ክቡራን፣ አንድ ፀሐይ ነው ያለችው። ሌላ ማንም የለም። የአሜሪካ አይደለችም፣ የኢትዮጵያ አይደለችም። እሺ፣ የኢትዮጵያ አምላክ የአሜሪካም አምላክ ነው። ገባሽ? እኩል ነው በቃ። ሌላ ምንም ያናዳል። አዎ፣ ለ ego በጣም ያናዳል ይሄ ነገር፣ ግን ደስ የሚል ነገር ነው። የአንድ አባት ልጆች መሆን የሚያስደስት ነገር ነው። ብንለያይም፣ ገባሽ፣ ብንጋጭም፣ እንደ ጠላት ብንፈላለግም ስላልተዋወቅን ነው። ገባሽ? እንደዚህ አይነት awareness መምጣት መቻል አለበት። እኔ አውርቼ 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 የማልሰለቸው ነገሩ ለምን effectively ሀገርን ነፃ የሚያወጣ ብርሃን ስለሆነ፣ ገባሽ? ኢትዮጵያን፣ ቢዝነሱን፣ ዓለምን ነፃ የሚያወጣው ሰው ወደ ልቡ ቀርቦ ልክ ሮፍናን እንዳለው ጥያቄውን መልሶ አባቱን ሲያገኝ ወይም ኃይሉን ሲያገኝ፣ spirit ኡን ሲያገኝ፣ trust me፣ ከዛ ጥሩ ሰው ይሆናል፣ ጥሩ ነጋዴ ይሆናል፣ ጥሩ አስተማሪ ይሆናል። ይሄንን ማድረግ መቻል አለበት። ይሄንን ያላደረገ ቢዝነስ፣ ሀገር፣ ይሄንን ያልተረዳ ሃይማኖት፣ ይሄንን ያልተረዳ ይጠፋል ማለት ነው። ገባሽ? ይሄንን ለመረዳት ያብቃል።